በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው?
በዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው የላቸው?
እንዴ ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እኔና ቤቴ እግዚአብሔርን እናመልከዋል።
ዛሬ ብዙ የሆኑ ፕሮቴስታንቶች አንድ church የሚያክሉ ሁሉ ወደዚች ቅድስት ቤተክርስቲያን ተጨምረዋል።
እኔ አንዳንድ ወደ ኦርቶዶክስ የሄዱ እዚህ በቅርብ ርቀት የኔ friend ኦች የነበሩ ልጆች አሉ። ያው famous ስላልሆኑ ያልተወራላቸው ማለት ነው።
ጭራሽ ከራሳቸው ስር friend ኦች የሆኑ ቅርብ ርቀት ላይ ያሉ ሳይቀር ነው እየወጡ ያሉት። ከስራቸው መምህራኖቻቸው ከስራቸው ሳይቀር ነፍሳት እያመለጡ ወደ ክርስትና እየተጨመሩ።
ኦርዮ የተባለ ኬጢያዊ ሰው ሚስት ገላዋን ስትታጠብ አየ። ባየ ጊዜ ልቡ በዝሙት ጦር ተነደፈ።
ጥያቄ ነው ያለኝ። በእርግጥ ፕሮቴስታንቶች መናፍቃን ናቸው ወይ የሚል ጥያቄ አለኝ።
Okay፣ ሰላም ላንቺ ይሁን ሶፊ እህቴ፣ እንደምናለሽ?
ሹመትም አይኑራት እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን። ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምጓችሁልኝ፣ እንኳንም ለወርኃዊው ለቅድስት ሥላሴ ክብረ በዓል በሰላም አደረሳችሁ ያልኩኝ፣ እስቲ አንድ ጊዜ አባታችን ሰምተን እንመለስና point ኣችንን የማሳውቃችሁ ይሆናል።
ስላሴን ስማቸውን ውደዱ። ስላሴ ተመስገን፣ ስላሴ ተመስገን፣ ስላሴ ተመስገን። ምንም እንቅልፋም ብትሆኑ ሌሊት ተነሱና እንዲህ በሉ እስቲ በሉ፣ አንድ ጊዜ በሉ፣ ሶስት ጊዜ ስላሴ ተመስገን በሉ። ድገሙት፣ ድገሙት። ለሰይጣን ከዚህ በላይ ጦር የለው። ቀኑን ሙሉ ዝም ብላችሁ ስላሴ ተመስገን በሉ። ተመስገን ካላችሁት ዲያብሎስ እንዲህ ሁሉ እያረኩት አይመረውም እንዲህ ሰውዬ ብሎ እኛን ማሰልቸት ካቃተው እሱ ሰልችቶ ይሄዳል። ተመስገን በሉ። እንደ እግዚአብሔር የእናት አማላጅ ስለሰጠን፣ ስጋውን ደግሞ ስለሰጠን፣ መልኩን ስለሰጠን፣ የሰማይ በር ስለከፈተልን፣ በንስሐ ስለሳበን፣ አንድ ልጁን ስለሰጠን ስላሴ ተመስገን በሉ በሉ በሉ፣ ስላሴ ተመስገን በሉ፣ ስላሴ ተመስገን በሉ። ስለዚህ የስላሴን ስም ታምኑታላችሁ። ሰማይን ማን አጸናው? የስላሴ ስም በሉ። ምድርን ማን አጸናት? መላእክትን ማን አጸናቸው? ፍጥረታትን ማን አጸናቸው? ለሁሉ ነገራችሁ የስላሴን ስም ተጠቀሙ። ስታነቡም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ስትበሉም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ስትደነግጡም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የስላሴ ስም ጋሻም ትጥቅም ልብስም ነው።
ለአባታችን ቃሎትን ያሰማልን፣ ጸጋውን ያብዛልን። ስላሴ ተመስገን እያላችሁ comment ላይ ሁላችሁም እኔ ክርስቲያን ነኝ ያለ አካል በሙሉ ዛሬ ስላሴ ተመስገን እያለ comment ላይ ጻፉልኝ ማለት እፈልጋለሁ። ዛሬ የምንመለከታቸው እንግዲህ እኛን የሚያስተምሩ ቁም ነገር የምንወስድባቸው ቪዲዮች አሉ። በጣም ደስ የሚል ዜናም አለ። ይኸውም እንግዲህ አንድ church በሙሉ ወደ ቤተክርስቲያን ተመልሷል። ቸርቹን ዘግቶ አንድ ፓስተር እና እሱን የምንመለከት ነው የሚሆነው። ሁላችሁም ይህን ቪዲዮ like ማድረጋችሁ እንዳትረሱ። እኔ ለምን እንደሆነ ባላቅም subscribe አታደርጉ ታያላችሁ፣ የ subscribe አታደርጉ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እንዲሁም ደግሞ እኔ support ማድረግ የምትፈልጉ ይህን ቪዲዮ በ VPN ማየት እና ሀገር ውጭ የምትገኙ ከሆነ ከስር በኩል ደግሞ thanks የምትል ምልክት አለች። እሷ መጠቀም እኔ support ማድረግ ያላችሁ ማለት እፈልጋለሁ። እስቲ በድጋሚ የአባታችን አባ ገብረ ኪዳን ቪዲዮችን እየተማማርን
ዓለም እኮ ማርያምን የበደለችውን ያህል ሰውን በድላ አታውቅም። አንድ የሚያድን ልጅ ወልዳ ብትሰጣቸው ያን የሚያድን ልጅ ሰቅለን ሰጠናት አይደል እንዴ? እንደሷ ማንን በድለናል? ያንም አድርጋ ግን አትቀየም። የሚያድን ልጅ በሰጠች ልብ የሚወጋ ሐዘን ነው የሰጠናት። እና እንዲህ አድርጋ የምትወደን ርኅርኅት ርግብ የመንፈስ ቅዱስ ምሳሌ ለሥላሴ ስግደትን የምታስተምር ንጽሕት መጋረጃ እግዚአብሔር የኖረባት ከተማ ማርያም ይእቲ እመቤታችን ናት። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ እግዚአብሔር ከተማ እግዚአብሔር ሀገር እመቤታችን፣ በአንቺ ድንቅ ነገር ይደረጋል ይነገራል። ድንቅ ነገር ሁሉ ለእመቤታችን ተብሎ አያልቅም፣ አይፈጸምም። አንደበትም ይሄን ሊናገር አይችልም። አይ ልቡና ወአይ ነቢብ ወአይ ሰሚዕ ዘይክል አእምሮ ዝንቱ ምስጢር ዘይትነገር በእንቲአኪ። ስለ አንቺ ድንቅ ድንቅ ሆኖ የሚነገረው ምስጢር ሊናገር የሚችል አንደበት ምን አንደበት ነው? ሊሰማ የሚችል ጆሮ ምን ጆሮ ነው? ሊያስብ የሚችል ልብ ምን አይነት ልቡና ነው? የለም ይላል ቅዱስ ኤፍሬም። የማይዘለቅ ነገር እና መስደብ ውስጥ ቀርቶ ማድነቅም አይሆንልን ብዬ ነው። እንኳን ልንሰድባት እንኳን ልንነቅፋት ለማድነቅም አይቻልም። ስለ እግዚአብሔር ቤተሰቦች በተለየ ሁኔታ በሉ እግዚአብሔር ድንቅ ነገሮችን በእሷ ስላደረገ በተለየ ሁኔታ የማን ታምር ክብር ይሰጠዋል? የእመቤታችን ታምር ክብር። ለምን ብላችሁ ጠይቁ፣ ራሷ ትመልስላችሁ። እስመ ገብረ ሊተ ኃይለ ዐቢያተ፣ ለሌላ ያላደረገውን ድንቅ ድንቅ ስራ ለማን አድርጓል አለች? ለእኔ አድርጓል ብላለች። ወንጌል ለእኔ ድንቅ ድንቅ ነገሮችን ሰርቶልኛል ብላለች። ለሌላ ያልተደረገው በተለየ ሁኔታ የእሷ ታምር ይነበባል። እና በዛ ወፈረ ቀጠነ ብላችሁ አይምሯችሁን አትድከሙ። እግዚአብሔርን ከመውለድ የበለጠ ታምር መቼም አረገች ተብሎ አይባልም። የእግዚአብሔር እናት ከመሆን በላይ የሚበልጥ ታምር ማርያም አድርጋለች የሚል ታምረ ማርያም መቼም አይኖርም። ምንም ቢሆን ታምሩ አያስጨንቃችሁ አይምሯችሁ። እግዚአብሔርም እናቱ ስትሆን አልሳሳም፣ በዚህም አላፈረበትም ብሏል ብሏል። አበልሳናት እግዚአብሔር ከእሷ ቃል እየተማረ እየተኮላተፈ ሲያድግ እሱም አላፈረባት። እኛ ደግሞ ክብር ልንመጣ እኛ ብንሆን እኮ ኑሮ ቢያማክረን ኑሮ ኧረ አንተ እንዲሁ የሰው እናት ልታበጅ ነው ነውር አይደል ነበር የምንለው። እንዲሁ አያማክረንም እንጂ አላማከረንም እንጂ እንዲሁ በሰው ሆድ ልታድር አንተ ሰው ሊያዝልህ ኧረ ነውር ነው እንዴ ክብርን ጠብቅ ነበር የምንለው። እሱ ግን ፍቅር ነው። ፍቅር ሆኖ ሰውን እናት አረገ። ምን ትለዋለህ አንተ? እግዚአብሔርን ተሳሳተ እንላለን እንዴ? እግዚአብሔር ከእግሯ በታች ነበር እኮ እሷ በቁመት በልጣው። እንዲህ ከዚህ በላይ ምን አለ? በቁመት በልጣው እሷ እጁን እዛ ሰዓብ እናቱ። ስለዚህ ስትሄድ ደግሞ እየደከመው ደግሞ የቀሚሷን ጫፍ እኔ በጣም ነው የሚገርም። የቀሚሷን ጫፍ ይዞ ቀና ብሎ እያየ ደግሞ ማልቀስ እዘኝ ብሎ እንዴ እኔ ከዚህ በላይ እና እንግዲህ አሁን ይሄን እኮ ሰው አይምሮ እኮ የለውም። አሁን ይሄን ይዘህ ኧረ ተው ስነ ስርዓት እግዚአብሔርን እንዴ እግዚአብሔርን ሰው በቁመት ሊበልጠው ነው ልንል ነው? ሰው ሆኗል እኮ ክርስቶስ። ክርስቶስ ሰው ሆኗል። ታምራትስ ቢሆን እሱ ያልሰራውን እሱ በመጽሐፍ ቅዱስ ከሰራው በላይ ድንግል ማርያም ብታደርግ ኧረ በዛ ልንል ነው? ራሱ ብሎ መስለኝ ዘያምን ብየ ግብረ ዘአነ እገብር ውእቱ ይገብር፣ በእኔ የሚያምን ሰው እኔ የምሰራውን ስራ ያደርጋል። ወዘየዐቢ እምኔሁ ይገብር፣ እኔ ከሰራው ስራ የሚበልጥ ስራም ይሰራል። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ። ያ ማለት ሰው በእሱ አምኖ እሱም በስራ ይበልጠዋል ማለት አይደለም። ክርስቶስ በስጋው ወራት ካደረገው ታምራት የሚበዛና የሚበልጥ ታምራትን በእሱ የሚያምኑ ያደርጉታል ተብሎ መጽሐፍ ቅዱስ ጽፏል። በለጋስነቱ ሰጥቶ ነው። ለምሳሌ እሱ ጨርቁን እንደለበሰ ሴቲቱ መታ ጨርቁን ዳሳ ተፈውሳለች። የሰውነቱ ኃይል ልብሱ ላይ አለ። ቅዱስ ጳውሎስ ደግሞ ጨርቁ ደግሞ ተቀዶ ሄዶ ነው የሐዋርያት ሥራ ምዕራፍ 5 ላይ ተቀዶ ተቆርጦ ከቀሚሱ ተቀዶ ሄዶ ሙት አንስቷል። ምን ትላለህ እንግዲህ በዛ ኧረ ተው ከክርስቶስ በላይ ልትል ቅዱስ ጌታ በቃሉ እንዲያው በእጁም ፈውሷል። ቅዱስ ጴጥሮስ ይባስ ብሎ በጥላ ፈውሷል። በጥላው እዚያ ማዶ ማለት ነው። ሳይናገር ዝም ብሎ ጴጥሮስ ሲቆም በጥላው ሰው ይፈወሳል። ይሄ ወዘየዐቢ እምኔሁ ይገብር። ስለዚህ እመቤታችን ይሄ ታምር በዝቷል፣ መጽሐፍ ቅዱስ ጋር ይቃረናል እያሉ ልብን ማድከም።
በእውነት ለአባታችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ጤናና እድሜ ይስጥልን። እኔም ብዬ እንደምናገር ባላቅም እኔ መጀመሪያ የተናገረው ቃል በጣም ልቤ ውስጥ ገብታለች እና ድንግል ማርያም አዳኝ ልጅን ወልዳ ብትሰጠን እኛ ደግሞ ገለን የመለስንላት ሬሳን የሰጠናት እንኪ ውሰጂ ብለንላት በጣም የሚያሳዝን ነገር ነው። ሆኖም ግን እሱ እንኳን እያለ ዛሬ ብናከብራት ብናወድሳት ብንል እንኳን አሕዛብ መናፍቃን የተሳለቁባት አይገባትም፣ ክብር አይገባትም ሲሉ እየሰማን ነው የምንገኘውና እግዚአብሔር አምላካችን ልቦና ይስጣቸው። እስቲ በድጋሚ አባታችንን አንድ ትምህርት ጨምረን እንመለስ።
ደስ እንዲላችሁ ከፈለጓችሁ እጃችሁ ላይ ያለውን እግዚአብሔር የሰጣችሁን ጸጋ ማስተዋል፣ የሌለንን እየቆጠርን ከምናዝን ያለንን እያየን መደሰት ነው። ደስታ ከውጭ አይመጣም፣ ከህሊናችን ነው የሚመጣው። አንዱ የምናባክነው በጣም እያባከን ነው ያልነው ነገር አካላችን፣ አይምሯችን፣ እሱም በሌላ ጊዜ ትማሩታላችሁ። እንዴት አድርገን እግዚአብሔር የሰጠንን አካል እያባከን ነው እንደሆነ ትማሩታላችሁ። እኔ ግን ዛሬ መናገር የፈለግኩት ስለ ጊዜ ነው። እግዚአብሔር ጊዜ ሰጥቶናል። ጊዜ በእግዚአብሔር ዘንድ ምንድን ነው? ጊዜ ፍጡር ነው እንደምታውቁት፣ መለኪያ ነው። እግዚአብሔር ያለ ጊዜ ነው የኖረው። ዘመን ሳይፈጠር እግዚአብሔር ነበረ። ጊዜ ፍጡር ነው።
በቤተ ክርስቲያን አስተምሮ የመጀመሪያ ሰዓት ትባላለች። ቁጥር የተጀመረው መጋቢት 29 ቀን ነው። መጋቢት 29 እና መጋቢት 30 ሚያዝያ 1 በሊቃውንት አነጋገር ዕለተ ጠቢባን ይባላሉ። ጠቢባን ሥላሴ አንድ ሳይሉ 29 ብለው ስለጀመሩ ነው። እንዲህ ያለው ነገር ለማያምን ሰው አይረዳም። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ላይ ሲናገር መንፈሳዊ ነገር ለስጋዊ ሰው ሞኝነት ይመስለዋል ይላል። በስጋዊ ዓይን አይመረመርምና። ለብእሲሰ መንፈሳዊ ኩሉ ይትሐሰሶ፣ መንፈሳዊ ሰው ግን ሁሉን ይመረምራል። ወሎቱሰ አልቦ ዘይትሐሰሶ፣ እርሱም ግን የሚመረምረው የለም ይላል። እና ስጋዊ ነገር ያለው ሰው 21 ሳይባል 29 የማይመስል ነገር ነው ይላል። ሃይማኖት ምንጊዜም ለስጋ የማይመስል ነገር ነው። የምናወጋው የመንፈስ ነገር ስለሆነ የመንፈስ ነገር በስጋ ነገር ሊለካ አይቻልም። መቼስ አሁን ነፋስን በሜትር አንለካውም። ለሁሉም ነገር መለኪያ አለው። ውሃን በኪሎ ሜትር አንለካውም። የራሱ መለኪያ አለው። ለራሱ ነገር ለሁሉም ነገር መለኪያ አለው። ከፍታም መለኪያ አለው፣ ዝቅታም መለኪያ አለው፣ ረቂቅ ነገር መለኪያ አለው፣ ፈሳሽ ነገር መለኪያ አለው፣ ጠጣርም መለኪያ አለው። እንዲሁ መንፈሳዊ ነገርም የራሱ መለኪያ አለው። ውሃውን በሜትር ጤፉን ደግሞ በሊትር መቼስ ልለካው አይባልም። መለኪያ አለው። የነፍስም ነገር የራሱ መለኪያ የራሱ unit standard አለው። ስለዚህ የነፍስን ነገር የምንረዳው እግዚአብሔርን በመፍራት ነው። እግዚአብሔር ጊዜን ሳይፈጥር ነበረ፣ ጊዜን ፈጠረ። የመጀመሪያዋ ሰዓት መጋቢት 29 ቀን ፈጠረ። ጊዜ በጊዜ ምን እንደተደረገ አስተውሉ። በጊዜ ከተደረጉ ነገሮች አንዱ እግዚአብሔር በጊዜ ይሄንን ዓለም ፈጥሮታል። ይሄንን ዓለም ፈጠረ። 7 ዕለታትን ፈጠረና አቆመ። 7 ዕለታት በዕብራውያን አነጋገር 7 ቁጥር ፍጹም ቁጥር ተደርጎ ይነገራል። መጽሐፍ ቅዱስ ሲተረጎም ማወቅ ካለብን ነገሮች አንዱ የመጽሐፍ ቅዱስን መነሻ ባህል ነው ማወቅ የሚገባል። የመጽሐፍ ቅዱስን መነሻ ባህል ስናውቅ መጽሐፍ ቅዱስን መረዳት እንችላለን። ስለዚህ
ለአባታችን በድጋሚ ጸሎትን ያሰማልን፣ ጸጋውን ያብዛልን። አባታችን እንግዲህ የምትወዱ ስብከት ካለ የአባታችን ከስር ባለው በቴሌግራም በኩል ብትልኩልኝ በጣም ደስ ይለኛል። እያመጣን እዚህ የምንመለከትን የምንማማርበት ነው የሚሆነው። እስቲ አንድ የወንድም አክሊልን ቪዲዮ አይተን ደስ የሚል ዜና የማሰማችሁ ይሆናል።
በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና then የሆነ ነገር እላችኋለሁ። ስሙት። ለምሳሌ
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው የላቸውም?
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ አለ። ያው ለእነሱ ከፕሮቴስታንት መውጣት ኢየሱስን መካድ ነው አይደለም። Okay፣ ሰው ያው ከፕሮቴስታንት ሲወጣ ወደኛ እንደሚመጣ ወይም ወደ ክርስትና እንደሚጨመር ይታወቃል። ወደ ክርስትና ሲመጣ ወደ ኦርቶዶክስ ቤተክርስቲያን ሲቀላቀል እውነተኛውን ጌታ እንደውም ሲጀመር ያገኛል ያኔ። ለማንኛውም ምን ያህል ናቸው እየካዱ ያሉት ያለው ብዙዎች ብዙዎች ፕሮቴስታንትን no ብለው ወጥተው ወደ ክርስቲያን እየተጨመሩ ነው። ሁለተኛውን ላሰማችሁና ከዛን አንዲት ነገር አሳውቃችኋለሁ።
እኔ አንዳንድ ወደ ኦርቶዶክስ የሄዱ እዚህ በቅርብ ርቀት የኔ friend ኦች የነበሩ ልጆች አሉ። ያው famous ስላልሆኑ ያልተወራላቸው ማለት ነውና።
እሺ አንዳንዶች አሉ አለ ወዴት ወደ ኦርቶዶክስ የሄዱ በቅርብ ርቀት የእኔው friend ኦች የሆኑ አለ የእኔው ጓደኞች የሆኑ friend ኦች የሆኑ በቅርብ ርቀት ላይ ያሉ ወደ ኦርቶዶክስ የሄዱ ያሉ አሉ፣ ግን ያልተወራላቸው ያው famous ኦች ስላልሆኑ አለ። እዚህ ላይ ግን አንድ ነገር ይሁ የቅድሙ ልጅ በጣም ብዙዎች እየወጡ እንደሆነ ተናግሯል። ከፕሮቴስታንትን እየተው ወደ ክርስትና እየመጡ እንደሆነ። ሁለተኛ ወንድማችን ደግሞ ጭራሽ ከራሳቸው ስር friend ኦች የሆኑ ቅርብ ርቀት ላይ ያሉ ሳይቀር ነው እየወጡ ያሉት። ከስራቸው መምህራኖቻቸው ከስራቸው ሳይቀር ነፍሳት እያመለጡ ወደ ክርስትና እየተጨመሩ ነው። እና ለዚህ ደግሞ እግዚአብሔር እናመሰግነዋለን። ይህ የሰው ስራ አይደለም። Okay፣ ሰው እንግዲህ በደረሰበት ልክ ወይም እንደ አቅሙ የሆነች ነገር ሊናገር ይችላል በእግዚአብሔር እርዳታ። ስራውን የሚሰራው ግን መንፈስ ቅዱስ ነው። ስለዚህ ደግሞ ቅዱሱ መንፈስ እናመሰግነዋለን።
በጣም ደስ የሚል ነው። ወንድማችን ቃሉን ያሰማልን እና በነገራችን ላይ በዚህ አጋጣሚ ከነ ወንድም አክሊል ጋር ተያይዘው ቲክቶክ ላይ የሚወራ አንዳንድ ነገሮች አሉ። እነሱን እንግዲህ እግዚአብሔር በፈቀደ መጠን ቀጣይ ላይ አምጥተን እውነታ ምንድን ነው የሚለውን ነገር ከእናንተ ጋር የምንመለከት ነው የሚሆነው። ወደ ዋናው point ልመለስ እና ያ ብዙ ነፍሳት እያመለጠ እንደሆነ ሰምተናል እና ፓስተር እንኳን ሳይቀር እያመለጠ ነው የሚገኘው እና እስቲ ይህን ፓስተር ተመልከቱ እስቲ።
ፍላጻውን ወደኛ የሚወረውር የትኛውም የአጋንንት ሁሉ ጉልበት በኢየሱስ ስም ይሰበር። በኢየሱስ ጉልበት ይሰበር።
አሜን።
በናዝሬቱ በኢየሱስ ስም ይመታ።
አሜን።
በአራቱም አቅጣጫ ወደዚች አጥቢያ ወደዚች ቤተ ክርስቲያን የሚወረወር የትኛውም ፍላጻ በኢየሱስ ክርስቶስ ስም ይመታ።
አሜን።
በኢየሱስ ክርስቶስ ስም ይመታ።
አሜን።
ከትዳራችሁ ላይ ይመታ።
አሜን።
ከልጆቻችሁ ላይ ይመታ።
አሜን።
ከኑሯችሁ ላይ ይመታ።
አሜን።
አስጨናቂያችሁ በጌታ በኢየሱስ
እንግዲህ ወንድማችን ፕሮቴስታንት ነበር፣ ለዛም ፓስተር አገልጋይ ነበር እና አሁን ደግሞ እንግዲህ በእነዚህ በነ ወንድም አክሊል በኩል ተምሮ ወደ ቅዱስ ቤት ተጨምሯል እና ከተጨመረ በኋላ ደግሞ ሰበር ሰበር ዜናዎችን እያሰማ ነው የሚገኘውና እሱንም አይተን እንመለስ።
ሰላመ ክርስቶስ ይብዛላችሁ ሁላችሁንም ውድ ክርስቲያኖች፣ እናንተ የተወደዳችሁ ውዶች፣ ዛሬ ብዙ የሆኑ ፕሮቴስታንቶች ወደዚች ቅድስት ቤተክርስቲያን ተጨምረዋል። በጣም ከነቤተሰቦቻቸው ብዙ የሆኑ እጅጉን በጣም ብዙ የሆኑ አንድ church የሚያክሉ ሁሉ ወደዚች ቅድስት ቤተክርስቲያን ተጨምረዋል። እነሆ ቪዲዮን እንዳይወርዱት ግን share፣ copy link አድርጉልኝ። አመሰግናለሁ። ወደ ቪዲዮ እንሂድ።
ለምን እንዲህ አልኳችሁ ካላችሁ ሕይወት ያገኘችበት፣ ልጅነት ያገኘችበት እንዲሁም ከፍርድ ያመለጣችሁበት ቀን ነው ዛሬ። ይህን ያልኩት ሶስቱን ሕይወት የምታገኙበት፣ ከፍርድ የምታመልጡበት እንዲሁም ልጅ የሆናችሁበት ቀን ስለሆነ በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያላመነ ያልተጠመቀ ምን ይሆናል ነው የሚለው፣ ይፈረዳል። ስለዚህ ከፍርድ እናንተ አመልጣችኋል ማለት ነው። ከፍርድ አመልጣችኋል። ከፍርድ ማምለጥን የመሰለ ደስታ የለም እና ለዚያ ነው እንኳን ደስ አላችሁ ያልኳችሁ። ሌላኛው ደግሞ ልጅነትን ያገኛችሁበት ጊዜ ነው ሲል በዚህ በዮሐንስ ወንጌል ምዕራፍ 5 ላይ ምዕራፍ 3 ከቁጥር 5 እስከ 25 ያለውን ቃል ስናነብ እውነት እውነት እላችኋለሁ ዳግመኛ ካልተወለዳችሁ፣ ዳግመኛ ልጅ ካልሆናችሁ የእግዚአብሔርን መንግሥት ከቶ እንኳን ልትገቡባት ልታዩዋት አትችሉም ብሎ ክርስቶስ አምላካችን ተናግረዋል። ስለዚህ እኛ ዛሬ ልጅነት አግኝተን አባታችን ሆይ ብለን ልንጠራ፣ እንግዲህ ልጅ ያልሆነ አባትን ይጠራል እንዴ? አጎት ቢሆን ነው እንጂ አባት ሊሆን ይችላል። ልጅ ያልወለደ ሰው አጎት ነው የሚሆነው። ደግሞ ያልተወለደ አጎቴ ይለዋል እንጂ አባት ይለዋል እንዴ? አይልም። እስከ ዛሬ በተለያዩ እምነት ላይ የቆያችሁም አላችሁ፣ ሕፃናትንም ሳልጨምር በተለያዩ እምነቶች ላይ የቆያችሁ እናንተ እግዚአብሔር ለእናንተ እንደምናችሁ ነበር? እንደ አጎታችሁ ነበረ ማለት ነው። እንደ አጎታችሁ እንደው አምላኬ ይላሉ፣ ኢየሱስ ጌታ ነው ይላሉ፣ ኢየሱስ መድኃኒቴ ይላሉ፣ ወዳጄ ይላሉ፣ ወንድሜ ይላሉ። የተፈለገውን ስያሜ እየሰጡ ያከብሩታል። ግን ኢየሱስ ለእነሱ ምናቸው ነበረ? አምላካቸው ነበረ? አባታቸው ነበረ? አይደለም። ምክንያቱም ዳግም ልትወለዱ ይገባቸዋል፣ የተወለደ ነው ልጅ የሚሆነው ተብለዋልና እናንተ ዳግም ዛሬ የተወለዳችሁበት ቀን ነው። በእውነት አባታችን ሆይ ብላችሁ እንድትጠሩ የአባትነት ስልጣን ያገኘችሁበት የልጅነት ክብር ያገኘችሁበት ቀን ስለሆነ መጀመሪያ እንኳን ደስ አላችሁ ያልኩት ለዛ ነው። ሌላኛው ደግሞ አንደኛ ልጅነትን የምታገኙበት ነው። ሁለቱም ድህነት የምታገኙበት ነው። እስከ ዛሬ ሙታኖች ነበራችሁ። ሰው በሕይወት ቆሞ እንዴት ይሞታል እንዳትሉ፣ እስከ ዛሬ ሙታን ነበራችሁ። አሁን ከሙታን መካከል ተለይታችሁ ሕያዋን የሆናችሁበት ዳግመኛ ደግሞ ዘለዓለማዊ ከክርስቶስ ጋር አብራችሁ እንድትኖሩ።
Wow፣ በጣም ደስ የሚል ነገር ነው። ለወንድም ተመስገን ቃሎትን ያሰማልን እና በጣም ደስ የሚሉ ዜናዎችን እየሰማን ነው የምንገኘው። በውስጥም ያላችሁ እንደዚህ በ social media የምትሰሩ እንግዲህ ውድ ወንድሞቻችን ወደ ቅድስት ቤተክርስቲያን እንግዲህ መምጣት ጨምሩ እያየን ውጤቱ ይሄ ነው። በጣም ደስ የሚያሰኘው ነገር ይሄ ማየት ነው እና በርቱ፣ ጠንክሩ ትፈልጋለን። አሁንም ቢሆን እንግዲህ ቤተክርስቲያን በዚህ ጉዳይ ላይ በጣም ሰፋ ባለ መልኩ በጀት ተመድቦለት መስራት ያለበት ነገር ይመስል ሌሎቹ መስራት አለበት ብዬ አስባለሁ። እኛ እውነት ይዘን ቁጭ ስላለን ነው ሌሎቹ ውሸታቸውን ይዘው እየወጡ የሚናገሩት እና የእኛ እውነት ዝም ማለት የእነሱን ውሸት እውነት እያስመሰሉ ይገኛል እና ያው ውሸት ሲደጋገም ነገር ሲደጋገም እውነት አይመስለው በዛ ነውና፣ ስለዚህ እኛ እውነትን ይዘን ቁጭ ከምንል እነሱ ውሸት ይዘው ከሚንቀሳቀሱ እኛም እውነት ይዘን እንውጣ፣ እነሱ ውሸታቸውን ይዘው ይውጡ። ህዝቡ ደግሞ ወይም ምዕመኑ ያላመነው ሰው የትኛው እንደሚገባው የትኛው ትክክል መዝኖ እንዲቀበል ማድረግ ይኖርብናል እና አሁንም ቢሆን ይሄ ነገር በጣም መሰራት አለበት ብዬ አስባለሁ። በድጋሚ ወደ ክርስቲያኖች እንኳን ደስ አላችሁ። አሁንም ቢሆን እንግዲህ ጥያቄዎች እየመጡ ይገኛሉ። ከዚህ የመጡ አሉና እስቲ አንድ ወንድማችን ወንድም አክሊል ለዘማሪ ሶፊያ ከዚህ የተመለሰ ምላሽ አለና እስቲ እሱንም ለመማር ያክል አይተን እንመለስ።
Okay፣ እስኪ ዛሬ ከእህት ሶፊ ጋር በተያያዘ then ቀጣይ ደግሞ እችኛዋ አርቲስቷ እህታችን ያው ስሟን ረሳሁት። ቀጣይ ደግሞ በስተመጨረሻ ወንድማችን ኤርሚያስ ጋር በተያያዘ ጥቂት ነገር ለማለት ገባሁኝ። አጠራጠር ያለ ነገር ስለሆነ ጠቅላላ አድርጌ አንዲት ቪዲዮ ለመስራት አሰብኩኝ ሶስቱም ላይ። So ወደ ሶፊ እንለፍ። ሶፊ እንዲህ አለች።
ጥያቄ ነው ያለኝ። በእርግጥ ፕሮቴስታንቶች መናፍቃን ናቸው ወይ የሚል ጥያቄ አለኝ።
Okay፣ ሰላም ላንቺ ይሁን ሶፊ እህቴ፣ እንደምናለሽ? ጥያቄዋ ምንድን ነው? ፕሮቴስታንቶች የምርም መናፍቃን ናቸው ወይ? በተለይ አሁን እሷ ደግሞ ያለችው ጴንጤ ነው። ከፕሮቴስታንትም ጴንጤ ውስጥ ነው ያለችው። So በዚህ ጴንጤ circle ውስጥ ያሉ denomination ኖች እነሱ እዛ ውስጥ ያሉ ሰዎች መናፍቃን ይባላሉ ወይ? መናፍቅ ማለት እንግዲህ በአጭሩ ምን ማለት መሰላችሁ? በጌታችን ኢየሱስ ክርስቶስ አንድ ጊዜ የተመሰረተች ቤተክርስቲያን አለች አይደል? ቤተክርስቲያን ስንል ህንፃውን እያልኩኝ አይደለም። ይልቁንም ግን ህብረቱን፣ ያ ህዝብ ማለት ነው። አንድ የእግዚአብሔር ህዝብ አለ፣ አንድ ህብረት አለ፣ አንድ መንጋ አለ፣ አንድ አይነት ወጥ የሆነ ትምህርት ያለበት፣ አንድ አይነት ሚስጥራት ያሉበት አንድ መንጋ አለ። ሚስጥራት ማለት ለምሳሌ ጥምቀቱ፣ ቅዱስ ቁርባኑ ምናምን ማለት ነው። ተመሳሳይ የሆነ ትምህርት ያለበት ህብረት አለ። ከዚህ ህብረት ውጭ ያሉ የተለያዩ በሰዎች የተመሰረቱ ህብረቶች ሁሉ በቃ እነሱ መናፍቃን ናቸው፣ በሰዎች ከተመሰረቱ። Plus ደግሞ ልዩ ወንጌል ሰባኪያን ማለት ነው። የተለየ ትምህርት አንድ ጊዜ ለቤተ ክርስቲያን ወይም ለቅዱሳን ፈጽሞ ከተሰጠው ሃይማኖት ወይም faith እምነት ውጪ ሌላ እምነትን ወይም ሌላ አስተምህሮን ይዘው የተነሱ ሰዎች ካሉ እነሱ መናፍቃን ይባላሉ። So ከዚህ አንጻር ነው ካልን እንግዲህ የጴንጤ ውስጥ ያሉ ከትምህርታቸውም አንጻር ከተመሰረቱበት ሁኔታም አንጻርም ስናየው በሰዎች የተመሰረቱ ናቸው፣ ከኤርትራን ውጭ ናቸው። ሲቀጥል ደግሞ ልዩ ወንጌል ውስጥ ደግሞ እዛ ውስጥም ደግሞ አለ። ይህን ከመጽሐፍ ቅዱስ አንጻር በጣም በግልጽ ማሳየት ይቻላል። አይደለም እኛ even የፕሮቴስታንቲዝም መስራች የሆነው ዶክተር ማርቲን ሉተር፣ ሶፊ፣ ዶክተር ማርቲን ሉተር ጴንጤዎች አሁን የሚያምኑትን እምነት አይነት እምነት ያላቸው ሰዎች በሱ ሰዓት ልክ ሲነሱ እነዚህ መናፍቃን ናቸው፣ pseudo Christians ናቸው፣ ሐሰተኛ ክርስቲያኖች ናቸው፣ ከአጋንንት ነው ይህ ነገር ብሎ አስቀምጧል። So አይደለም በእኛና በማርቲን ሉተር ራሱ መናፍቃን ናችሁ ማለት ነው ጴንጤዎች። Sorry to say that፣ ግን ያው እንደዛ ነው። ምናልባት ግን አረ ከመጽሐፍ ቅዱስ አንጻር እንደው አንሆንም የሚል ጴንጤ ካለ ያው ይዘሽው መምጣት ትቻለሽ። ጌታ በረዳን ልክ ያው እኛ እናወራለን እዚሁ live ላይ አንቺ ባለሽበት ማለት ነው፣ ይቻላል። Okay፣ ወደ አርቲስቷ እህታችን እንለፍ።
እንዴ ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንዴ የምናመልከው ሰዎችዬ? ኧረ እንጃ ያሳፍራል። ትንሽ ተስተካከሉ። ካልተስተካከላችሁም እኔ ኃላፊነት የምወጣው ምንድን ነው? እኔና ቤቴ እግዚአብሔርን እናመልከዋለን።
Okay፣ ሰላም ላንቺ ይሁን እህቴዋ፣ እንዴት አለሽ? ያው ስምሽን ረሳሁ፣ በጣም ይቅርታ ይደረግልኝ። ያው እንግዲህ በሙያሽ አውቅሻለሁ እና ወዳጅሽም አክባሪሽም ነኝ። So እዚህ የእምነቱ ጉዳይ ላይ እንግዲህ በምን ምክንያት ይህን ነገር እንደተናገርሽ አላቅም። ስለማላቅ እንደዚህ አይነት ጉዳዮች ላይ ገብቼ ማውራት አልችልም። ግን ኦርቶዶክስ አዎ እግዚአብሔርን ትወዳለች፣ ጌታን እርሱን ክርስቶስ ኢየሱስን of course ጌታ ብላ የምታምን እና የምትወድም ናት እና ራሷም ኢየሱስ ክርስቶስ ነው። ይሄ ያው እንግዲህ እሙን ነው። ኦርቶዶክስ ሲጀምር የተመሰረተችውም በግለሰቦች ራሱ አይደለም፣ በራሱ በኢየሱስ ነው። ሌላ ቤተ እምነቶች የተመሰረቱት በግለሰቦች በሰዎች ነው። ኦርቶዶክስን የመሰረተ ግን ሰው አንድ የለም። ኦርቶዶክስን የመሰረተው ራሱ ኢየሱስ ክርስቶስ ነው እና ጌታችን ኢየሱስን አዎ በሚገባ እንወደዋለን። ግን ምንም ተፈጠረ ምን ሳይሽ የተወሰነ እንደው የራሴን ውሳኔ ወስናለሁ ተስተካከሉ ምናምን አለበለዚያ እንደው ራሴ ልወስን ነው የሚመስል ነገር ስትናገሪ ስለነበረ በጣም ጥንቃቄ ይፈልጋል ሁሉም ነገር። ምናልባት ክርስቲያን ከሆንሽ ማለት ነው። ክርስቲያን ከሆንሽ ወይም ኦርቶዶክስ ከሆንሽ okay፣ አሁን በዚች በዓለማችን ላይ ክርስቲያን ነን እያሉ claim የሚያደርጉ በጣም በርካታ group ኦች እና ግለሰቦች አሉ። ቤተ ክርስቲያን ነን እኛም እያሉ claim የሚያደርጉ። So በጣም ጥንቃቄ አድርጊ። መሸወድ የሚባል ነገር አለ። አየሽ ተወዳጀቴ፣ አንድ ሰው የሆነ ሳምሰንግ ስልክ ለመግዛት ወጥቶ genuine የሆነ ገዛለሁ ብሎ ግን fake የሆነ ሳምሰንግ ገዝቶ ሊመጣ ይችላል። ምክንያቱም በጣም ይመሳሰላል እና ከመመሳሰሉ የተነሳ ለእሱ እኮ በቃ የሆነ ትክክለኛ ሳምሰንግ ገዝተዋል፣ ግን fake ይዞ ይኖራል ማለት ነው። እና አሁን አንቺም fake የሆነ ክርስቶስን ከሆነ fake ከሆኑ group ኦች ሄደሽ እንዳትሸምቺ። አንድ ሰው እውነተኛ የሆነ ስልክን ለመግዛት ወይም ሳምሰንግ ስልክን ለምሳሌ ለመግዛት የሚሄደው የት ነው? ቀጥታ የሳምሰንግ store ነው።
ክርስቶስ ኢየሱስ አንድ ጊዜ ቤተ ክርስቲያንን ወይም ሕዝቡን አቋቁሟል። የማትጠፋ ቤተ ክርስቲያንን። So ከዛ ከተመሰረተችበት ጊዜ ጀምሮ እስካሁን ድረስ የመጣች ህብረት ወይም ያ ጉባኤ ፈልጊና ከዛ ውስጥ ኢየሱስን አግኚው። ኢየሱስን በዚህ መልኩ ነው የምታገኘው። አለበለዚያ ግን ልትሸወጂ ትችላለሽ። እውነተኛውን ኢየሱስን ያያሽ መስሎሽ ኖረሽ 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 የሆነ ሰዓት ላይ በኢየሱስ ፊት ስትገለጭ አላቅሽም ልትባይ ትችላለሽ። So ጥንቃቄ ይፈልጋል ማለት ነው። Okay, so ይህንን ያዝ እናድርግ። ወንድማችን እንግዲህ ኤርሚያስ ደግሞ፣ ወንድማችን ኤርሚያስ እንግዲህ ዘንድሮም ታቦተ ጽዮን ላይ እንወያይ እያልክ ነው አሉ። ሰላም ለአንተ ይሁን። እንዴት አለ ወንድማችን? Okay፣ ታቦተ ጽዮን ኢትዮጵያ ውስጥ አለች የለችም የሚል ክርክር ውስጥ of course ያን እንደዚህ አንገባም። ምክንያቱም የኛ ጥሪያችን ራሱ ታቦተ ጽዮን ኢትዮጵያ ውስጥ መኖሯን አሳምናችሁ አጥምቁ ሳይሆን የቤተክርስቲያን ትልቁ የተሰጣት ኃላፊነት ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማሳመን፣ በእርሱ በኩል የተላለፈውን ደግሞ ሃይማኖት ደግሞ ሰዎች ሁሉ እንዲቀበሉና then በስሙ እንዲጠመቁ ወይም ደግሞ የእርሱን ጥምቀት እንዲይዙ በአብ ወወልድ ወመንፈስ ቅዱስ ስም ማለት ነው፣ እንዲጠመቁና ዳግም እንዲወለዱ፣ እንዲድኑ፣ ወደ እግዚአብሔር ሕዝብ ውስጥ እንዲጨመሩ፣ ወደ እግዚአብሔር መንግስት ውስጥ እንዲጨመሩ ነው ትልቁ አጀንዳችን። So ታቦተ ጽዮን ኢትዮጵያ ውስጥ even ባትኖር ራሱ ከድህነቴ ላይ ምንም ከድህነታችን ላይ ቅንጣት ታክል እንኳን የሚቀንስብን ነገር አይኖርም። ባትኖር ራሱ ማለት ነው። Okay፣ እንዳለች አዎ claim ይደረጋል። ግን ኖረች አልኖረች ከድህነት ጋር የማይገናኝ ነገር እያነሳ እድሜህን አትጨርሰው፣ my brother፣ አትጨርሰው።
ያው ወንድም አክሊል ቃሎትን ያሰማልን። እንግዲህ አሁንም ቢሆን ጥያቄ ያላችሁ ክርስቲያን ብላችሁ የምትጠሩ ፕሮቴስታንት ሆናችሁ ሌሎቻችሁም አሕዛብም ከሆኑ ችግር የለውም፣ እየቀረባችሁ ወንድሞችን ጠይቁ። እነ አክሊል አሉ፣ እነ ዮባ፣ ሌሎች ልጆችም አሉ፣ እነ ጋዲ አሉና እነሱን እየገባችሁ መጠየቅ ትችላላችሁ። ጥያቄያችሁ ይመለስላችኋል። ውስጣችሁ ከተቀበለ እሰየው አሜን ብላችሁ ወደ ክርስትና መምጣት ነው። አይ ምናምን የምትሉ ከሆነ ደግሞ እዛ ውጭ ብላችሁ ማየትም ትችላላችሁ፣ መገምገም ትችላላችሁ። እና ለማንኛውም ጌታ ይርዳችሁ። እህታችን ሶፊያም እንግዲህ በአጭሩ ተመልሷል ብዬ አስባለሁ። አዎ ምንፍቅና ነው። ከቤተክርስቲያን ውጭ ያለ ትምህርት በሙሉ ድነት የሌለበት እስከሆነ ድረስ ምንፍቅና ነው። ምንፍቅና ማለት ከፍሎ ማመን የሚል ትርጓሜ ይሰጠዋል ብዙ ጊዜና እንደዛ ስለሆነ መጽሐፍ ሲጻፍ መጽሐፍ ትቀበላላችሁ እንጂ የጻፈውን ቃሉ ሙሉ በሙሉ ስለማትቀበሉ የሆነ part ቀንጭባ ስለምትወስዱ ከፍሎ ነው። ይሄ ከፍሎ ማመን ስለሆነ ምንፍቅና ነው ባጭሩ። በድጋሚ ለወንድም አክሊል ቃሉን ያሰማልን። እስኪ አንድ የመምህራችን መምህር ዲያቆን ሄኖክ አይነት ትምህርት ጨምረን የምንጨርስ ይሆናል።
መጽሐፍ ቅዱስ ላይ ኃጢአትን መደበቅ ምን እንደሚያመጣ የሚያሳይ አንድ ታሪክ ልንገራችሁ። ታሪኩ የነቢየ እግዚአብሔር ዳዊት ታሪክ ነው። ዳዊት በሕይወቱ እድሜውን ሙሉ ያለቀሰባት አንድ ኃጢአት ሰርቷል። ምንድን ነው ካላችሁ፣ በመጀመሪያ ስራ መፍታት ነው። ስራ ፈቶ በቤቱ ሰገነት ላይ ሲመላለስ ኦርዮ የተባለ ኬጢያዊ ሰው ሚስት ገላዋን ስትታጠብ አየ። ባየ ጊዜ ልቡ በዝሙት ጦር ተነደፈ። ማናት ይቺ ሴት ብሎ ጠየቀ። የኬጢያዊው የኦርዮ ሚስት ናት አሉ። አስመጣት። ተመልከቱ፣ ኃጢአት የሚጀምረው ማናት ሲባል የገሌ ሚስት ናት ሲባል ማቆም አለብህ። ባለ ትዳር ነው ሲባል ማቆም አለብሽ። ባለ ትዳር ናት፣ ባለ ትዳር ነው ከተባለ በኋላ ጨዋታው ከቀጠለ መጨረሻው ያምራል። ማናት አለ። የኦርዮ ሚስት ናት። አስመጣት፣ አስነወራት ይላል። ምን አለ መጽሐፍ ቅዱስ? ባልና ሚስት ተስማምተው የሚፈጽሙትን ሩካቤ አወቃት ይላል። አዳም ሚስቱን ሔዋንን አወቃት ይላል። ከሕግ ውጭ ከሆነስ አስነወራት ይላል። ግብሩ አንድ ነው፣ ግን እግዚአብሔር የሚያየው በተለያየ አይነት። ይችን ሴት አስመጣት፣ አስነወራት። ሴቲቱ ገላዋን ትታጠብ የነበረው ከወር ልማዷ ነጽታ ነበርና ወዲያውኑ ጸነሰች። ከዛ እንዳረገዘች ላከችበት መልእክተኛ። ስለዚህ ዳዊት ምን አደረገ? ጦር ሜዳ ደብዳቤ ልኮ ኬጢያዊውን ኦርዮን አስመጡልኛል። እንዴት ነህ? ጦሩ እንዴት ነው? ሰላም ነው ያለው። እግዚአብሔር ይመስገን ታቦተ ጽዮንን ይዘን እግዚአብሔር አልተወንም፣ ጠላቶቻችንን ድል እየነሳን ነው አለ። በልሽ ወደ ቤት ግባና አረፍ በል አለው። ዓላማው ምንድን ነው? ዳዊት ገብቶ ከሚስቱ ጋር እንዲተኛና ልጁ የማን ነው እንዲባል፣ እሱ ነው እንዲባል። ኦርዮ ውጭ አደረ። ከዛ ዳዊት ሲያጣራ ውጭ አደረ። ምን ነው አለው? የእግዚአብሔር ታቦት በደጅ አድራ፣ ታቦተ ጽዮን በደጅ አድራ፣ የእስራኤል ጎበዞች ወጣቶች ከጠላት ጋር እየተናነቁ እንዴት እኔ ገብቼ ከሚስቴ ጋር ተኛለሁ አለ። አይገርም? ኦርዮ ኬጢያዊ ነው። ኬጢያውያን አሕዛብ ናቸው። ከአሕዛብ ወገን መጥቶ ተገርዞ ነው እስራኤላዊ የሆነ። ኬጢያዊው ኦርዮ ለዳዊት ስለ ታቦተ ጽዮን ክብር ይንገረው። በእውነት አይገርማችሁ? ስለ ታቦተ ጽዮን ክብር የእግዚአብሔር ታቦት በደጅ አድራ። አንዳንዴ እኮ የማያምኑ ሰዎች ከኛ ተሽለው ይመክሩናል። እና ኦርዮ ስለ ታቦተ ጽዮን ክብር ለዳዊት እንዴት ይነግረው? የእግዚአብሔር ታቦት በደጅ አድራ እንዴት እኔ ከሚስቴ ጋር ገብቼ ተኛለሁ አለ። ከምኔ ጋር ገብቼ? ከሚስቴ ጋር። ዳዊት እኮ ከሰው ሚስት ጋር የተኛው። ምንድን ነው እያለን ያለው መጽሐፍ ቅዱስ? እግዚአብሔር ምን ሊለን የፈለገው? ልበ አምላክ እኮ ነው ዳዊት።
ሰባት ሀብታት የተሰጡት እኮ ነው። ማንንም እንዳናምን ነው ምዕመናን። እገሌ በቃ ነው፣ እገሌ ነቃ ነው፣ ጸሎተኛ ነው፣ ሰባኪ ነው፣ ዘማሪ ነው፣ አጥማቂ ነው ብላችሁ ማንንም እንዳታምኑ። ኃጢአት ያላዋረደችው ሰው የለም። ሺህ ጊዜ ቢዘምር ከዳዊት ይሻላል ይበልጣል? ዳዊት እግዚአብሔርን እያየ እኮ ነው የዘመረው። ግን ኃጢአት ሲያዋርድ የማይጥለው የለም። እንዲቆመን ስንናገር አይታችሁ አቤት ሲዘምር አቤት ሲቀድስ ብላችሁ ማንንም እንዳታምኑ። ከዳዊት አንበልጥም ምንም ብንሆን። ወግታ የጣለቻቸው ብዙዎች ናቸው። ኃጢአት ያላዋረደችው የለም። ከመዋረድ ይጠብቀን እግዚአብሔር። ዳዊት ነገሩ አላምር ሲለው ደብዳቤ አስይዞ ላከው፣ ይገደል የሚል ደብዳቤ። ኬጢያዊው ኦርዮ ወደ ጦር መሪ ወደ ኤልያብ ሄዶ ያን ደብዳቤ ሰጠ። የሞቱን ደብዳቤ ይዞ እንደ ባህራን፣ የሚገደልበትን ይዞ እንደ ይስሐቅ እንደ ክርስቶስ ደብዳቤ ይዞ ሄዶ ሰጠው። ጦር መሪው ሲያየው ይሄ ሰው ይገደል የሚል ነው፣ የንጉሥ ትእዛዝ ነው፣ ምንም ማድረግ አይችልም። ወታደሮቹን ጠራና ኬጢያዊውን ኦርዮን ይዛችሁ ወደ ጠላት ሂዱና ጠላት ግር ብሎ ሲመጣ ሽሹ አላቸው። እሺ አሉ። ጠላት ግር ብሎ ሲመጣባቸው ጥለውት ሸሹ። ታቦተ ጽዮንን ጥላችሁ ከድታችሁ እስራኤልን ከድታችሁ ወዴት ነው የምትሄዱት እያለ እየለፈለፈ ተደብድቦ ሞተ ይላል። ይህ ሁሉ ሲሆን ማን ይመለከታል? አሁን ነቢዩ ናታን መጣ ወደ ዳዊት። ምንድን ነው አለ ዳዊት ደነገጠ። አመጣጡ አላማረው። እረ ንጉሥ ሆይ በአገር ትልቅ በደል ተሰርቷል። ምን ነው ምን ተፈጸመ? አለ። አንድ ሰው ብዙ በጎች ነበሩት አለ። ባለጸጋ ሰው ብዙ በጎች ነበሩት። ከጎረቤቱ ደግሞ አንዲት በግ ብቻ ያለችው ድሃ ሰውዬ ነበረ። ይህ ድሃ ሰው ወደ ሩቅ አገር ሲሄድ ይህችን አንዲት በግ ጥሎ ላለመሄድ ብሎ ለጎረቤቱ ለባለጸጋው ብዙ በግ ላለው ባለሀብት አደራ ብሎ ይህችን አንድ በግ ሰጠው። እስከ መጣ ጠብቅልኛል። እሺ ተቀበለ የባለጸጋ። ከዚያስ እንግዳ መጣበት የባለጸጋ። እንግዳ ሲመጣበት ግን ካሉት በጎች መካከል ማረድ ሳስቶ የዚህን ሰውዬ አንዲት በግ አረደበት። ይህ በደል ተፈጽሟል በአገር አለ። ዳዊት አዘነ። ይሄ ሰው ምናምንቴ ነው አለ። ስለ አንድ ፈንታ አራት እጥፍ ይመልሳል። ስንት እጥፍ? ንጉሥ ሆይ የፈረድከው በማን ላይ ነው? በራስ ላይ ነው። ያ ሰው አንተ ነህ። ያ ሰው አንተ ነህ። አቤት የሰው ኃጢአት ስንሰማ ደስ ይለናል። ወደኛ ሲዞር እንዴት ያስደነግጣል። ያ ሰው አንተ ነህ። 100 በጎች አሉት የተባልከው እግዚአብሔር ባይፈቅደውም ዳዊት ብዙ ሚስቶች ብዙ ቁባት ነበሩ። አንተ ነህ ባለ ብዙ ሚስት አንተ ነህ። አንዲት በግ አለው የተባለ ኦርዮ ነው። አምኖ ጥሎ ሄደ ጦር ሜዳ ሊዋጋ። እንግዳ መጣበት የተባለው ፍትወትህ ነው፣ ጊዜያዊ ስሜትህ ነው። ከብዙ ሚስቶች ጋር ልታሳልፍ ስትችል አደራ ብሎ የሰጠህን አንድ ሚስቱን ወሰድክበት፣ እሱንም አስገደልከው። ንጉሥ ሆይ የፈረድከው በማን ላይ ነው? በራስ ላይ ነው። ዳዊት ይገርማቸዋል ምዕመናን፣ ስለ አንድ ፈንታ ስንት እጥፍ ይመልስ ነው ያለ? አራት እጥፍ መለሰለት እግዚአብሔር። አራት እጥፍ እንዴት? ከዚህ ሴት ከቤርሳቤ ከኦርዮ ሚስት የተወለደው ልጅ ጥቂት ቀን ታሞ ታሞ ጮሆ እግዚአብሔር አልሰማውም፣ ልጁ ሞተ። አንድ በሉ። ሁለት፣ የዳዊትን ሴት ልጁን ወንድ ልጁ አምኖን የሚባል ወንድ ልጁ ተነስቶ ትዕማር ትባላለች፣ የገዛ እህቱን ደፈራት። የገዛ እህቱን በቁሟ ቀበራት፣ አዋረዳት። ዳዊት አለቀሰ። ስንት ሆነ? ሶስተኛ የዳዊት ሌላ ልጅ አቤሴሎም እንዴት እህቴን ይደፍራል ብሎ ይህን ደፋሪውን አምኖንን ገደለው። ስንት ሆነ? ሶስት። ገዳዩ አቤሴሎም ደግሞ ዳዊት ላይ አምጾ በጦር ሜዳ ተገደለና ሞተ። ስንት ሆነ? አራት። እግዚአብሔር አንዳንዴ እግዚአብሔር የማይሰማ መስሎን እንዲያርግብኝ እንዲጨምርብኝ እንዳትሉ ምዕመናን፣ የቃልህን ፍሬ ሊያበላህ ይችላል እግዚአብሔር፣ የማይሰማ እንዳይመስላችሁ። አሁን ይህንን ለምን አነሳው? ዳዊት የሰው ሚስት እስከ ማስገደል ድረስ የደረሰው ኃጢአቱን ምን ለማድረግ ነው? መልሱልኝ። ኃጢአቱ ተደበቀ አልተደበቀ? ቁጭ ብላችሁ እዚያው ደምረን ላይ የዳዊትን ኃጢአት እየሰማችሁ ነው አይደለም? እኔ ያው በአደባባይ እየተናገርኩ ነው። ገና ሌላ ደብር ሄጄ እናገራለሁ። ኃጢአቱን ደብቃለሁ ብሎ ነበር። መማሪያ ሆኖ በዓለም ላይ ሁሉ የዳዊት ኃጢአት መነገር ጀመረ። መማሪያ ከመሆን ይሰውራችሁ። አይገል ላይ ራሱ ኃጢአቱን እንኳን አልደበቀለትም እግዚአብሔር። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ እሴይም ዳዊትን ወለደ፣ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ ይላል። ከማን ሚስት? ኃጢአትን ስትደብቅ እግዚአብሔር ይገልጥብሃል፣ ስትገልጠው ይደብቅልሃል። ኃጢአታችንን ለመግለጥ እግዚአብሔር ኃይሉን ያድለን።
አሜን። ለመምህራችን መምህር ዲያቆን ሄኖክ ኃይሌ ቃሎትን ያሰማልን። Wow በጣም ደስ የሚል ታሪክ ወስዳችሁበታል፣ ተምራችሁበታል ብዬ አስባለሁ። ኃጢአታችን እግዚአብሔር አምላካችን ይሰውር ይጠብቅልን። ንስሐ ገብተን እንድንታጠብ የእርሱ የአምላካችን መልካም ፈቃድ ይሁንልን። የዛሬያችንም ይህን ይመስል ነበር። ውዳችን አውቅ ተማራችሁበት፣ ቁም ነገር እንደወሰዳችሁበት፣ አዲስ ነገር እንዳገኛችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የጊዜ ሰላም ከእናንተ ጋር ይሁን። Like ና share፣ subscribe ማድረግ እንዳይረሳ። ሀሳባችሁ comment ላይ አስቀምጡልኝ። ቸር ቆዩልኝ።